ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ሲሮጡ የታጠቁት ሲሮጡ ይፈታል ሆኗል። በህወሓት መንደር ህወሓት ለወራት ያዘጋጀው በመቶ ሺህ የሚቆጠረው ጦሩ ፈርሶበት የደፈጣ ውጊያ መጀመሩ ሲሰማ የኢትዮጵያ ጦር ግስጋሴን የፈራው የህወሓት ኃይል ግዙፍ ድልድይ ሰብሮ እግሬ አውጭኝ ማለቱም ተሰምቷል። አክሱምና አድዋ ላይ አሁንም የህወሓትን መክሰም የሚያውጅ ታላቅ የድል ብስራት መጣው መጣው እያለ መሆኑን የታወቀው። በሌላ በኩል የኢትዮጵያ ጦር ወደ ትግራይ መዝለቁን ተከትሎ ህወሓትና ደጋፊዎቹ የኢትዮጵያ ጦር ላይ አደገኛ ሴራን ማዘጋጀታቸውም ተደርሶበታል። ታዲያ በከፍተኛ ዲሲፕሊን የታነጸው የኢትዮጵያ ጦር በከፍተኛ ፍጥነት ወደ ትግራይ ክልል ዘልቆ መግባቱን ግን ከቶም እንዳላቆመ ከአውደ ውጊያዎች በወጡ መረጃዎች አውቀናል። በደረሰባቸው የትግራይ ቦታዎችም የትግራይ ህዝብ ያርዱሃል ተብዬ ነፍሴን አተረፋችሁልኝ እያለ ህወሓትና መሪዎቹን እየረገመ የኢትዮጵያን ጦር አቅፎ ሲስም ደግሞ በርካታ ቪዲዮዎች እየወጡ ነው። በድንጋይና በቆንጨራ ተዋጋ ተብሎ በህዝባዊ ማዕበል በህወሓት ለሚፈጀው የትግራይ ህዝብ ተጠያቂው የኢትዮጵያ ጦር ሳይሆን የህወሓት መሪዎች የገቡበት ገብተው ተይዘው ለፍርድ ይቀርባሉ የሚል አንድ ጥብቅ መረጃ ከወደ 4 ኪሎ ሚስጥር አዋቂ ሾልኮ ወጥቷል። ታዲያ በዚህ መሃል ላይ እነጌታቸው ረዳ የመጨረሻ ተስፋ የጣሉበት የአሜሪካው ልዩ መልእክተኛ ማይክ ሀመር በአንድ ድብቅ አውሮፕላን ሁለት ተደራዳሪዎችን ጭኖ አውሮፕላን ውስጥ አንገት ለአንገት ተናንቀው ህወሓት ጦር ይፍታ አይፈታም በሚል የነበረውን እጅግ አስገራሚ ፍጥጫ የ4 ኪሎ ሚስጥር አዋቂ የመረጃ ምንጫችን እነጌታቸው ላይ የኢትዮጵያ መንግስት የያዘውን እርር ምርር ያለውን አቋም የያዘችውን ሚስጥራዊ ንግግር እንካችሁ ሲል አጋርቶናል። ታዲያ አሁን ላይ ነፍስ ውጪ ነፍስ ግቢ በሚባልባት በትግራይ ሰማይ ስር አብዛኛው የህወሓት ታጣቂ አልዋጋም ብሎ ሲሸሽ፣ በሌላ አቅጣጫ ጦራችን ወደ ጎንደር እየገባ ነው የሚል ማታለያ የሰሙ የህወሓት ታጣቂ የኢትዮጵያ ጦር በያዛቸው የትግራይ ከተሞች ላይ የደፈጣ ውጊያ አድርገው ምሳቸውን ማግኘታቸውን የተሰማው። ሽሬ ላይ የህወሓት ታጣቂዎች የደፈጣ ውጊያ መሞከራቸውን የታወቀው መረጃውን እንደወረደ ይዘነዋል። በመጪው ሰኞ ታዲያ በደቡብ አፍሪካ በለስ ይቀናን ይሆን ብለው በህወሓት ላይ ተስፋ የጣለውና በመቀሌ ነፍስ ውጪ ነፍስ ግቢ ላይ ያሉት እነ ደብረ ጽዮን ገብረ ሚካኤል፣ ጌታቸው ረዳን ጨምሮ ጀነራል ታደሰ ወረደ እርምህን አውጣ ያሰኘውን ሚስጥራዊና ድብቁ በአውሮፕላን ውስጥ የነበሩት ሁለት ተደራዳሪዎች ያደረጉትን ንግግር ይዘነዋል፣ ትሰሙታላችሁ። ወዲያ ደግሞ በሩሲያ፣ ቻይናና ኢራን መተንፈሻ የታነቀው የአሜሪካ ጅራት የምትባለው አውሮፓ ህብረት በተዘዋዋሪ ህወሓትን ይታደጋል ያሉትን በትር ለማንሳት በዛሬው ዕለት በዝግ ለመምከር መሰብሰባቸውን የተሰማው። ኢራን ለኢትዮጵያ የድሮን ሽያጭ ፈጽማለች በሚል የኢትዮጵያ መንግስት እጅ ለመጠምዘዝ ብራሰልስ ላይ በተጠራው ስብሰባ ላይ ሩሲያና ቻይና ሊወጡ ነው፣ ምን ይሻላል የሚል የራስ ምታት አቅላቸውን ማዞሩም ነው የተገለጸው። አሁን ህወሓትን ለማስጣል የመጨረሻ ነው ተብሎ ታዲያ የኢትዮጵያ ጦርን ስም ማጥፋት የሚል ዘመቻ ተከፍቶበታል። ለዚህ ደግሞ ከሰሞኑ ድፍን 100 ዓመቱን የደፈነው የውሸት ፋብሪካው ቢቢሲ ሮይተርስን ጨምሮ ኢትዮጵያን ሆነው ኢትዮጵያንም ወዳጅ መስለው አጀንዳ የተቀበሉ በውጭና በሀገር ውስጥ ያሉ በስመ የመናገር መብት የሀገርን ድንበር ነፍሱን አስይዞ የሚጠብቀውን የኢትዮጵያን ጦር በዓለም ፊት ስሙን ለማጠልሸት የትግራይ ህዝብን ጨረሰው የሚል በሬ ወለደ ዘገባዎችና ትንታኔዎችን በተሰጣቸው ትዕዛዝ መሰረትም እየሰሩ መሆኑን የተደረሰበትም። ከትግራይ እስከ ብራሰልስ ነፍስ ውጪ ነፍስ ግቢ ያስባሉትን መረጃዎች በቅደም ተከተል የምነግራችሁ ይሆናል። አብራችሁን ሁኖ ሰናይ ቆይታ። በድብቅና ሚስጥራዊ በሆነው የአየር በረራ ላይ ምን ተፈጠረ የሚለውን ከማየታችን በፊት በአውደ ውጊያ ያለው መረጃ እናስቀድመው። ከሰሞኑ የኢትዮጵያ መንግስት ተቆጣጠርኳቸው ካላቸው ሶስት ከተማዎች አንዱ የሆነው በሽሬ መውጫና መግቢያ አካባቢ የህወሓት ታጣቂዎች በደፈጣ ውጊያ የኢትዮጵያ ጦር ላይ ተኩስ ለመክፈት መሞከራቸው ነው ከአውደ ውጊያ የተሰማው። በዚህም አብዛኞቹ ላይ እርምጃ የተወሰደባቸው ሲሆን ከ70 በላይ የነፍስ ወከፍ መሳሪያ መማረኩ ነው የታወቀው።
በሽሬ ከተማ መከላከያ ሰራዊቱ በሚገባ ፓትሮል እያደረገ ሲሆን ነዋሪውም ተረጋግቶ መደበኛ ኑሮውን ግን እንደጀመረ ነው የታወቀው። በዚህ አካባቢ ያሉ የትግራይ ነዋሪዎችም በህወሓት መሪዎችና ጀሌዎች ሲነገረን የነበረው የኢትዮጵያ መከላከያ ሰራዊት ከገባ ይጨርሳችኋል፣ ያጠፋችኋል ነበር። ነገር ግን ህወሓት ራሱ የደበቀውን እህልና ራሱም ጭኗቸው የመጣውን እየሰጠን ነፍሳችንን ታድጎታል እያሉ ምስክርነታቸውን ከወዲሁ እየሰጡት ነው። በዲስፕሊን ለታነጸው የኢትዮጵያ ጦር ታዲያ ከትላንት በስቲያም የመከላከያ አመራሮች ነዋሪዎቹን ሰብስበው ጠርተው እንደነበርና ነዋሪዎቹም የመሰረተ ልማት ጥያቄያቸውና የእርዳታ እህል እንዲገባላቸው ጠይቀዋል። በስብሰባው ላይ ግን አሁንም ህወሓት በነዛው የጥላቻ ፕሮፓጋንዳ የተነሳ የሚጠበቀውን ያህል የህዝብ ቁጥር እንዳልተገኘም ከመረጃው ለማወቅ ተችሏል። በማይጠብሪ በኩልም አዳዲስ ነገሮች እየተሰሙ ነው። በማይጠብሪ በኩል ሰራኮ፣ አንበሳ ውሃ፣ ሰቆጣ ስላሴ፣ ሰቆጣ ማርያም ነጻ የወጡ ሲሆን ዶዶሮቃ በሚባል አካባቢ አሁንም የህወሓት ታጣቂዎች እንዳሉና ነገር ግን ብዙም ኃይል እንደማይፈጁ የተገለጸ ውጊያ እየተደረገበት ነው። ይህ በእንዲህ ሳለ የሰለክላካን መያዝ ተከትሎ አክሱምና አድዋ ላይ ህወሓት ያቀደውን ሰብአዊ እልቂት አክሽፎ ታላቁን የድል ብስራት ለማሰማት አስደናቂ ኦፕሬሽን እንደቀጠለ ነው ከተለያዩ መረጃ ምንጮች የተሰማ ያለው። ታዲያ ይህንን ያየው የህወሓት ኃይልም በዋግኽምራ ብሔረሰብ አስተዳደር ላይ አሸባሪው የወያኔ ቡድን ከሰቆጣ ወደ ኮረምና አፍላ ወረዳዎች የሚያገናኘውን የጥራሪ የብረት ድልድይን አውድሞ መሸሹን የተሰማው። ይህ ድልድይ ከሰቆጣ ኮረም አዲስ አበባ የሚያገናኝ የብረት ድልድይ መሆኑን የታወቀው። እንግዲህ ለትግራይ ህዝብና በአጠቃላይ ለኢትዮጵያን ያለውን ጥላቻ ጥፋት መገለጫው መሆኑን እያሳየ ያለው ህወሓት ግን የኢትዮጵያ ጦር ወደ ትግራይ ዘልቆ ሲገባ ትግራይ ህዝብን ጨረሰ ለማለት መሳሪያ ያልታጠቁ ህፃናት፣ ሴት፣ አዛውንትን ሳይለይ በማዕበል እያሰለፈ የኢትዮጵያን ጦር በላኪዎቹ በኩል ለማስጠየቅም እየሰራ መሆኑን የተገለጸው። ለዚህ ደግሞ የሚያግዙት አንዳንዶቹ መቀመጫቸውን እዚሁ አዲስ አበባ ያደረጉና ከሀገር ውጭም ያሉ በስመ ሀሳብን በነጻነት የመግለጽ መብት እየተጠቀሙ የኢትዮጵያ ጦር ላይ አደገኛ ጥላሸትና የኢትዮጵያንም ብሔራዊ ጥቅም የሚነካ ትንተናዎችና ዜናዎች የሰሩ እንደሆነ ነው መረጃዎች የጠቆሙ ያሉትም። ይህንን ደግሞ የምዕራብ ዘመሙ ሚዲያ ተያይዞታል። ዋና ምንጩም ሆኖ እያገዘ ያለው ይኸው የምዕራቡ ኃይል መሆኑን ነው መረጃዎች የጠቆሙትም። ታዲያ በዚህ መሃል ላይ ጥምር ጦሩ ተጠያቂ አይሆንም ያለው ጋዜጠኛ ጌታቸው ሽፈራው ትህነግ የትግራይን ወጣት በድንጋይ ኮሎኔል ማራኪ እያለ ቀስቅሶ ያለ መሳሪያ እየማገደው መሆኑን በማንሳት ሴራውን አጋልጦበታል። የኢያሱ ሙዚቃ ያለ መሳሪያ እንዴት ጦርነት ገጥሞ ማሸነፍ እንደሚቻል የሚቀሰቅስ፣ የትግራይ ወጣትን በስሜት የሚማገዱበት የራስን ሕዝብ ዘር ማጥፊያ መንገድ ሆኖ መቀጠሉን ያስቀመጠው። አሁን ላይ በርካታ ትግራዋን እየተጠቀሙባቸው ያሉትም በዚሁ በስሜት በመነዳትና ነገሩን ግን ወደ ኢትዮጵያ ጦር ማዞር መሆኑን የተገለጸው። ጦርነቱ እንዲህ በቀለጠበት ሰዓት ላይ ታዲያ የህወሓት የመጨረሻ መውጫ ያለው ድርድር ላይ አንድ አስገራሚ መረጃ ተገኝቷል። አስገራሚውን መረጃ ያጋራን እስክንድር የአፍሪካ ቀንድ ልዩ መልእክተኛው ማይክ ሀመር በደብዳቤ በሰጧቸው የደህንነት ዋስትና ሁለት ተወካዮች በዓለም ምግብ ድርጅት አውሮፕላን ተሳፍረው ኢትዮጵያ እንዲደርሱ ተደርጎ የኢትዮጵያ ሁለት ተወካዮችም አውሮፕላን ተሳፍረው ከገቡ በኋላ በአውሮፕላን ውስጥ የነበረውን ሚስጥራዊ ንግግር እንደሚከተለው ገልጾታል። አንደኛው የቡድኑ ተወካይ ድሮም አንተ ብሎ መናገሩን አስቀምጧል። ድሮም አንተ ብሎ የቀድሞ የስራ ላይ ውዝግባቸውን አንስቶ አንዱን እንደወረፈው ይገልጻል። በዚህም ይመላለሱ ጀመሩ። ጭቅጭቃቸው ታዲያ በአማርኛ በመሆኑ የአሜሪካው የአፍሪካ ቀንድ ልዩ መልእክተኛው ማይክ ሀመር የሚባባሉት ነገር ፈጽሞ አልገባቸውም ይላል የመረጃ ምንጫችን እንዳስቀመጠው። ንግግራቸው የቁጣና ኃይል የተሞላበት እንዲሁም የፊቶቻቸው ገጽታ የጠብ እንደሆነ የጠረጠሩት ማይክ ሀመር ግን በእንግሊዝኛ እንዲነጋገሩ ደጋግሞ በመጠየቃቸው ጭቅጭቁም መቆሙን አስቀምጧል። የተጫኑበት አውሮፕላን የዓለም ምግብ ድርጅት አውሮፕላን እንደሆነ የገለጸ የመረጃ ምንጮ ወደ አንዲት ስሟን ያልገለጻት ሀገር በመብረር የአውሮፕላን ማረፊያም ደረሱ። እዚያው አውሮፕላን ማረፊያ ንግግሩ ተጀመረ። ከዚህ በኋላ ነው መቀሌ ላይ ያሉት ነፍስ ውጭ ነፍስ ግቢ የሚለው የህወሓት አመራሮችና የህወሓት ጀሌዎች እንዲሁም ደግሞ በውጭ ሆነው ህወሓት ይተርፍ ይሆን እያሉ የሚጠባበቁ ላኪዎቹንም እርምህን አውጣ ያስባለ ነገር የተሰማው። ምን ተሰማ ስንል ከኢትዮጵያ በኩል የጦር መሳሪያ ይፍታ የሚል ሀሳብ እንደቀረበ አስቀምጧል። በዚህ ዱብዳ ነጥብ ንግግሩ ያለ ውጤት ተበተነ ይላል። አሜሪካ ዋነኛ አደራዳሪ እንድትሆንም ዲፕሎማቶ እንደጠየቁን ያስቀመጠው። ነገር ግን ከኢትዮጵያ በኩል ዲፕሎማሲያዊ በሆነ መንገድ የአፍሪካን ችግር በአፍሪካ የመፍታት ጽኑ አቋም ማስቀመጣቸውን የገለጸው፣ ዲፕሎማሲያዊ በሆነ ቋንቋም ህዝባችን ማለትም ኢትዮጵያን ይቆጣሉ እንዳሏቸው ነው ይኸው ጥብቅ መረጃው ያስቀመጠው። በባዕድ ሀገር አውሮፕላን ማረፊያ ላይ በአውሮፕላን ውስጥ የተካሄደው ይህ ንግግር በጥቂት ደቂቃ ያለ ውጤትም ተበተነ። ይህ ሆነው ታዲያ ህወሓት ህልውናዬን በአቅሜ አመጣዋለሁ ባለበት ወራት ነው ብሏል። አሁን የኢትዮጵያ መከላከያ ኃይል ጦርነቱ አልቋል፣ የምታድነው ኃይል የለም እያለ ጉራ የሚልበት ትንቢት መግለጫ ላይሰጥ ይችላል ብሏል። ድርድሩ ለምን ያስፈልጋል ብሎ የሚደነፋበት ጊዜም አይደለም ይላል የመረጃ ምንጫችን። በደቡብ አፍሪካ ይካሄዳል የተባለው ድርድር ስርዓቱን ለማስያዝ የመወያያ ነጥቦች ተጠቁሞ ነበር ብሏል። በሎጂስቲክ የሚል ሰበብ ተጠቅሶ የመጀመሪያው ሙከራ አልተሳካላቸውም። የኢትዮጵያ መከላከያ ሰራዊት የያዛቸው ወሳኝ ቦታን ጠቅሶ እየተከላከለ መግፋቱን ሰምተናል። የሰብአዊ እርዳታም እያደረሰ መሆኑ እየተነገረ ነው። የሰላም ድርድሩ ሰኞ እንደሚካሄድ ቀጠሮ መያዙን ከጠቅላይ ሚኒስትር ደህንነት አማካሪ የትዊተር ገጽ መገናኛ ብዙሃን ጠቅሰው ዘግበውታል። ከቡድኑ ግን የተባለ ነገር እስካሁን የለም። የትግራይ ቴሌቪዥን ዘግይቶ በጀመረው ዜና በአሌክስ ድዋል የዓለም አቀፍ ማህበረሰብ ወቀሳ የጀመረ ሲሆን የሰላም ድርድሩ የመሳካት እድሉም ዝቅተኛ መሆኑን በመግለጽ የጠቆመው ነገር አለ። ይኸው ዜና የአቶ ታምራት ላይኔን የሟር ትንታኔ አቅርቦ ነው የታየው። በዚህ መሃል ላይ በአዲስ አበባ ከተማ የውጭ ኃይሎች ጣልቃ ገብነትን የሚቃወም ሰላማዊ ሰልፍ መጠራቱና የሰሞኑ የጥምር ኃይሉ ግስጋሴ መቀሌ መድረሱ ነገር ቁርጥ መሆኑ ይናገራል። ተደራዳሪዎቹ የፖለቲካና የወታደራዊ ባለስልጣናት ስለሚሆኑ ወደ ደቡብ አፍሪካ ሲወጡ የቡድኑ ታጣቂዎች ተከፋፍለው መቀሌን በዘረፋና በግድያ ማናወጣቸው አይቀርም ብሏል። የማዕከላዊ ኮማንድ ፖስት የሚሉት የእዝ ሰንሰለታቸውም ስለሚናደም ታጣቂዎቹ ይበተናሉ ሲል ነው ህወሓት የመጣበትን አደገኛ ማዕበል ያስቀመጠው። ይህ ለትግራይ ህዝብም ሆነ ለመከላከያ ሰራዊቱ አደጋ ስለሚፈጥር ተራራና አውሮፕላን ማረፊያ የተወሰኑ ተቋማትን በመጠበቅም የሚፈታ አይሆንም ብሏል። የሰዓት እላፊ አዋጅና የትጥቅ ማስፈታት እንዲሁም የቤት ለቤት ፍተሻ መጠየቁ የግድ ይሆናል ብሏል። ምክንያቱም ህወሓት በአብዛኛው የትግራይ ህዝብ ላይ የረጨው መርዝ እንዲሁ በቀላሉ የሚጠፋ አይደለም ይላሉ መረጃ ምንጮቹ። ለዚህ ደግሞ ከዛሬ እስከ ሰኞ በርካታ የማይገመቱ ነገሮች እንደሚሆኑ በማስላትም በጥንቃቄ የተሞላበት የህዝብ ደህንነትና ንብረቱን የጠበቀ እርምጃዎች መውሰድ ይጠበቃል ይላል። አሁን መቀሌ መግባት ወይንም አለመግባት አይነት የቅንጦት ክርክር አያዋጣም ብሎናል። ኃይለኛ የቋጥኝ ናዳ ወደ ቡድኑ እየተንደረደረ ነው። ቋጥኙ ናዳ ታዲያ ሩጫ ፍጥነቱን ከቡድኑ ሩጫ የበረታ ነው ሲል መረጃውን አጋርቶናል። ታዲያ በዚህ መሃል ላይ የአሸባሪ ህወሓት ህልውና መክሰም ሞት የሆነባቸው አንጋሾቹ ግን አሁንም ከሞት አፋፍ ለመውጣት እየተጋጋጡ ታይተዋል። ምዕራቢያኑ በዚህ ቀጠና ማለትም በምስራቅ አፍሪካና በአፍሪካ ቀንድ ላይ ጉዳይ አስፈጻሚና የህልውናቸው አስቀጣይን ለመሾም ለዓመታት ያደረጉትን እንቅስቃሴ የሀገራችን ጠንካራ መንግስታት በጦርም በፖለቲካም ሲመክቱት መቆየታቸው ታሪክ ምስክር ነው። ይህ ሀገር ወዳድነትና በራስ ለራስ የመቆም ኃላፊነት ግን አሸባሪ ህወሓት በአንጋሾቹ ምዕራቢያን ድጋፍ ወደ ስልጣን ከመጣ በኋላ እንዲጠፋ ሆኖ ተሰርቶበታል። አሸባሪው የምዕራቢያን ጉዳይ አስፈጻሚ ከመሆን ያለፈ ሀገር የማጥፋት ሚና ሲወጣ ቆይቷል። ይህንን ትውልድ በሚታነጽበት የትምህርት መስክ የሀገር የመጨረሻ መከታ በሆነው የሀገር መከላከያ ሰራዊት የኢትዮጵያን አንጡራ በማሸሽ ግዙፍ ፕሮጀክቶችን በማጓተት በመዝረፍና ሙስናን በማስፋፋት ላለፉት ከ27 ዓመታት በላይ ሲተገብረው ቆይቷል የሚለው የመረጃ ምንጩ አሸባሪው የቀረበለትን የሰላም አማራጭ በመተው በህዝብ ላይ የፈጸማቸውን ወረራዎችን ለመከላከልና ሀገርን ከመበተን ለመታደግም መንግስት ወደ እርምጃ ሲገባ የአንጋሾቹ ምዕራቢያን ጩኸታቸው አሁን ተጀምሯል ብሏል። ይህም ሰሞኑን አሸባሪው በከፈተው ሶስተኛው ዙር ጦርነት ተመክቶ መፈራረስ ሲጀምር ጭንብላቸው ወልቆ እንዲታዩ አድርጓቸዋል።
ተቋማት መሪዎች ገለልተኛ እስከሚባሉ ሚዲያዎች፣ ከታዋቂ ግለሰቦች እስከ ቅልብ ጉዳይ አስፈጻሚ አሊያም ደግሞ ሎቢስቶች ድረስ ተመሳሳይ ዓለም አቀፍ ዘመቻ በኢትዮጵያ ላይ ተነስተውባታል። እንዲሁም ይህ ብቻ አይደለም። ዓለም አቀፍ ተቋምን የሚመራው ቴድሮስ አድሃኖምም አሁን ላይ የበግ ለምዱን አንስቶ በቀበሮ ቆዳው ከተፍ ብሏል። ቴድሮስ አድሃኖም በተቻለው መንገድ የህወሓት ከፍተኛ አመራሮችን ከሀገር ለማስመለጥም በከፍተኛ ሁኔታ እየሰራ መሆኑን መረጃዎች እየጠቆሙ ነው። መንግስት ለአፍሪካዊ ችግር አፍሪካዊ መፍትሄ በሚል የሰላም አማራጭ ሲያመጣም የአፍሪካ ህብረትን አናምንም፣ ሌላ አካል ይዳኘን በሚል አሸባሪው ሲደነፋ፣ ዘመም ያሉት ምዕራቢያኖ ህልውናው እየከሰመ መሆኑን ሲያውቁ ደግሞ ድርድር ይቅደም ጦርነት ይብቃ የሚል ዜማ ከማቀንቀን አልፈው ለወራት ያዘጋጁትን ሐሰተኛ መረጃ እያሰራጩ ነው ብሏል። በአሸባሪው ህወሓት እንግልት እየተሰቃየ የሚገኘው የትግራይ ክልል ህዝብን እንደ መጠቀሚያ በማድረግም ክሳቸውን ቢያስፋፉም የህዝብ ልጅ የሆነው መከላከያ ሰራዊት በተቆጣጠራቸው አካባቢዎች ግን የሚገኘው ህዝቦ ምስክርነቱ ጩኸታቸውን አጋልጦ የእውነት ምስክር ሆኖባቸዋል። የሀገር መከላከያ ሰራዊት ህይወቱን በመስጠት የሚያጸናውን የሀገር ህልውና ሁሉም በተሰማራበት መስክ በመረጃ፣ በኢኮኖሚ፣ በፖለቲካ ግንዛቤ በመፍጠር ሊያግዝና አሸባሪው እንዲሁም ደግሞ አንጋሾቹን ሊከለክላቸውና ሊመክታቸው ይገባል ነው የተባለው። እኛም ኢትዮጵያን የነካ የለውም በረካ እያለን ያሁኑን እዚህ ላይ ያሳረፍን አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ክፎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።